ሰላም በመላው ዓለም የምትገኙ ውድ የቲቲ ሀበሻዊት ተከታዮች እንደምን አላችሁልኝ? ቲቲ ሀበሻዊት ነኝ። በያላችሁበት የፈጣሪ ጥበቃው ከእናንተ እንዲሆን እየተመኘው ዛሬ ለመጀመሪያ ጊዜ የምትመለከቱኝ ቲቲ ሀበሻዊት እባላለሁ። ይህ ፕሮግራም ያስተምራል የምትሉ ከሆነ subscribe በማድረግ ቤተሰብ ሁኑኝ። እንዲሁም ደግሞ እስካሁን አብራችሁኝ ለነበራችሁ፣ ትችያለሽ ብላችሁኝ ለምትከተሉኝ አድማጮቼ አመሰግናለሁ። ዛሬ እንኳን የመጣሁት ባለፈው 2 ሳምንት በሚዲያ ላይ ሲቀርብ የነበረው አልናገርም የተሰማኝን ከሁለቱም ወገን ሳላዳምጥ በማለት በእኔ መንገድ ሳልረዳ ምንም አይነት ሀሳብ አልሰጥም ብዬ የቆየሁበትን ታሪክ ነው ይዤላችሁ የመጣሁት። እኛ የተሰማንን እንናገራለን፣ ፈራጁ ደግሞ ልዑል እግዚአብሔር ነውና ፍርዱን ለሱ እንስጥ። ከኔ ጋር ሁኑ። ባለፈው 2 ሳምንት በስራው እጅግ የምናከብረውና ከልጅ እስከ አዋቂ ያለመሰልቸት የምንከታተለው ዝነኛው ንብረት ገላው በድራማ ስሙ እከ እና ወይዘሮ ሳራ ኤልያስ የሰማሁትን ብለን የምንጠራውን ወይንም የታዘብኩትን ይዤላችሁ ቀርቤያለሁ። ታዲያ በዚህ በግሌ አስተያየት ላይ የማትስማሙ ተመልካቾች በቅድሚያ ይቅርታ እላለሁ። ሁላችንም እንደ መልካችን የተለያየ ግንዛቤ ስላለን ማለቴ ነው። መጀመሪያ ፈጣሪ የራሱ ምክንያት ኖሮት በዚህ ሁሉ ውዝግብ ውስጥ እንቁ የሆኑ በብር የማይገኙ ልጆችን ስለሰጣችሁ እኔ በግሌ አመሰግነዋለሁ። ምክንያቱም ብዙዎች ልጅ መውለድ ያቃታቸውና ተወልደውም ያጧቸው ስላሉ ስለ ሁሉም ክብሩን ፈጣሪ ይውሰድ እያልኩኝ በልጆቻችሁ ላይ የደረሰውን ጥቁር ነጥብ በይቅርታ ታስተካክሉት ዘንድ ከልቤ እጠይቃችኋለሁ። በመጀመሪያም በእዮሃ ሚዲያ ላይ ሳራ የልጆቹ እናት ቀርባ የሰማነውን ሁላችንም እናውቀዋለን። እህቴ ሳሪያ፣ በመጀመሪያ ልጆችሽን በእቅፍሽ ይዘሽ ለማሳደግ የምትጥሪ ጀግና መሆንሽን ሳላደንቅ አላልፍም። ምክንያቱም ፕሮግራሙን በምናይበት ያሳለፍሽው መከራ ችግር ከፊትሽ ይነበባልና በጣም ጠንካራ ሴት ነሽ። ለልጆችሽ የምትሰጪው መስዋዕትነት ይሄ ነው አይባልም። በርቺ ልልሽ እወዳለሁ። ይህ በዚህ እንዳለ ግን ልጅ የፈጣሪ ስጦታዎች እንደመሆናቸው መጠን እንዲሁም ደግሞ ልትወቀሽበት ይገባል የምለውን አንድ ነገር አለኝ። ጀባ ልበልሽ፣ የሚያከብርሽን፣ የማይረዳሽን፣ በሴትነት እንክብካቤ የማይሰጥሽን ሰው ለምን ተከተሽ ለምን ወደድሽው አልልም፣ ግን ለምን ልጅ እስከ መውለድ ቀረብሽው ልል እወዳለሁ። ይሄ የኔ አስተያየት ነው። ምክንያቱም በእናንተ ያለመስማማት ንጹሕ የሆኑ ልጆች ስነ ልቦና ይጎዳሉና ብዬ በማሰብ ነው። ይህንን ስል ባንቺ ጫማ ውስጥ ሆኜ ስላልተሰማኝ ሊሆን ይችላልና ይቅርታ አድርጊልኝ። እንዲሁም ደግሞ አቶ ንብረት ገላው አባትነት ከምንም በላይ ከገንዘብም በላይ መሆኑን ሳትረዳ ለምን የልጆችን እናት ሆነ ልጆችህን ክብር ባለመስጠት በጣም አዝኛለሁ። ምክንያቱም በሰይፉ ሾው ላይ ቀርበ ለትልቅ ልቋ ልጅ ብቻ ስትናገር ሰማሁ። ይሄ የማይካድ እውነታ ነው። ግን ልንገርህና ምንም አይነት የአባትነት ክብር እንዳልሰጠህ ልቦና ያውቀዋል። እንዲሁም ደግሞ ለሁለተኛ ጊዜ የተወለዱትን መንታ ልጆችህን እንደ አንድ ሰው በመቁጠርህና ሶስት አይደሉም ሁለት ናቸው ማለትን ምን አመጣው? ይህ በእኔ አስተያየት ክፋት ነው እለዋለሁ። ምክንያቱም እነኚህ ልጆች ነገ ያድጋሉ፣ ግን በቀለኛ አድርገሃቸዋል፣ ትጸጸትባቸዋለህና ስለ ወላጅ እናታቸው የሰጠው አጸያፊ አነጋገር እንዲሁ የሴትን ልጅ ክብር የሚያዋርድና የሚያንቋሽሽ የጥፋት መሸሸጊያ በማድረግ መላው የኢትዮጵያ ሕዝብ አስቀይመሃል ማለት እችላለሁ። ይቅርታ ይደረግልኝ በዚህ። ይህ የእኔ ሀሳብ ስለሆነ ነው። ይቅርታ። ሌላው በበጎ አድራጎት ላይ መስራትህን ገለጽክልን። እሰየው፣ ያ መልካም ነው። ግን ልንገርህ፣ የፈለግከውን በጎ መሆን ከቤት ይጀምራል።
ከልጆች ጋር ያለውን ግንኙነት በበጎ መምራት ራሱ ትልቅ በጎ አድራጊነት ቦታ ላይ ይሰፍርልሃል። ስለዚህ በዚህ ምድር ላይ ስንኖር ማናችንም ጻድቅ አይደለንምና ግን ጽድቅ ለመሆን የምታደርገው መልካም ነገር በፈጣሪ ፊት ሞገስን ያገኛል እንጂ እንዲህ አያስከፋም። ስለዚህ በሰይፉ ሾው ላይ ቀርበህ ያደረከው ማስተባበያ በጠቅላላ ክፋት የተሞላበት ከነገር ሁሉ በላይ የሆነ ውድቀት ያስከተለብህ አነጋገር ነውና አስተውለውና እንደኔ ሳትውል ሳታድር ለልጆችህ እናት፣ ለልጆችህ እንዲሁም ለምንከታተል ድንቅ አስተዋይ እህቶችና እናቶችህ እንዲሁም ወላጆችህ ይቅርታ ልትል ይገባል። ይቅርታ ማለት አዋቂነት ነውና ክብርህን አስመልስ። ምክንያቱም ክብርህ በእጅህ ላይ ነው ያለውና። ልጆችህ አድገው ይህንን አጸያፊ ንግግርህን ያለመስማታቸው ምንም አይነት ዋስትና የለህም። ስለዚህ እከ የልጆችን ስነ ልቦና የነካ ነገር በብዙ ተናግረሃል። የልጆቼን እናት ማታ አገኛታለሁ፣ ጠዋት እለያታለሁ ማለት የወረደ ለሴቶች ልጆች ስነ ልቦና የሚያበላሽ አነጋገር ነው ብዬ እላለሁ። ይሄ የኔ አስተያየት ነው። ይቅርታ የተናገርከው ይህን ካንተ አንጠብቅም። የፈለገ አባት ብትሆንም ይህንን አነጋገርህን የሚቀበሉት ስነ ልቦና ልጆች ላይ ያለ አይመስለኝም። ከመሰለ በጣም ተሳስተሃል። ወንጀል ነው። አንድም ለልጆች ስነ ልቦና አለማሰብ ያሳዝነኛል። ይህ ትልቅ ጥፋት ነው። እናታቸውን አዋርደ ልጆችህን ከፍ ለማድረግ ጥረት ማድረግ ተገቢ አይደለም። አትርሳ፣ ሴቶች መሆናቸውንም ይጠሉሃል እኮ። ተመለስና ይቅር በላቸው። አትዘግይ፣ አሁኑኑ ይቅር በላቸው። ሌላው ወደ ማህበራዊ ሚዲያ ልመለስ። የአርቲስት ንብረት ገላው ጥፋቱ ምንድን ነው ብላችሁ ለምትከራከሩ ወገኖቼ እኔ የምለው በሁለቱም ወገን ጥፋት አለ ነው። ታዋቂነት ሰው ያስንቃል እንዴ? እኔ በዚህ አባባሉ እንደ ልጆቹ እናትና ቦታ ሆኜ ሳየው እጅግ አዝኛለሁ። የልጆቹን እናት የፈለገ ባይፈልጋትም በእነኚህ ንጹህ ልጆች ስትል እንኳን አንድ ሽማግሌ ይዘ እግሯ ላይ ወድቀ ይቅርታ ብትጠይቅ ነውር አለው? ልጆች ምንኛ ደስ ባላቸው። አሁን ላያውቁት ይችላሉ። ትልቋ ልጅ ግን ያንተን ይቅርታ መጠየቅ ትልቅ ትርጉም ትሰጠዋለች ብዬ አምናለሁ። ታዲያ ለጥያቄዋ ሁሉ መልስ ይሆናት ነበር። አንተ ግን ትልቅ ጥፋት የሰራኸው በ text ይቅርታ መላክ የማልቀበለው ነውና በአካል ሄደህ ለልጅህም ለልጆችህም እናት ይቅርታ በል። ይቅርታ ታላቅነት ነውና። እከ እና ሳራ እድሜ እኮ ማገናዘቢያ ነው እንጂ ሰውን ማዋረጃ አይደለም። የፈለገ አትመች ሳራ፣ ግን ይህን ያህል ለሴት ልጅ ያለ ንቀት አልቀበለውም። ያለ ፍላጎታቸው ወደዚህ ምድር የመጡትን ልጆች ስነ ልቦና መጠበቅ ሲቻል ይህን ያህል ንቀት በሚዲያ መናገር አንተን ጎበዝ አያስብልህም። ስለዚህ በትህትነት ልንገርህ፣ አስተውል። ሳታድር የልጆች እናትም ሆነ ልጆችን ይቅርታ ማለት ይገባሃል ነው ምልህ። ከእግዚአብሔር የሚያስታርቅ ይህ ነውና፣ አለበለዚያ የተዳፈነ እሳት ልብ ውስጥ ማስቀመጥ እንደሚሆን ይሰማኛል። ሰላምን እንድታገኝ ደግሞ ይቅርታ ልብ ይስጥህ። ለአዲሱ ትዳርህም ሰላም ይሆናልና ንብረት ገላው እባክህ እንዲህ አይነት interview በእውነት ታውቀዋለህ፣ ልብ ያደማል። ልጆች ጭንቅላት ውስጥ የጣልከው ጥቁር አሻራ ነው። ስለዚህ አሁንም ይቅርታ በቂ አይደለምና ለልጆቹ ሕይወት ድረስላቸው። ማስተካከል ሁሉ በእጅ ላይ ነው። ትችላለህ፣ አድርገው። እከ ስለምናከብርህ አሁንም በድጋሜ ትችላለህ፣ አድርገው፣ ይቅርታ በል። ሌላው ደግሞ ተዳፈርሽ እንዳትሉኝ ግን እንደ ሰውነቴ እንደ ዜጋነቴ ይህንን ልናገር። በዙሪያ ያሉ መምህራኖች ስለ እከ ደግነት ብቻ ይናገሩ ነበር። ደግነቱ ለራሱ ነው፣ የሚጸድቀውም እሱ ብቻ ነው። የተወለዱ ልጆች ናቸው። የልጆቹን እናት ዘማዊ አድርጎ መቁጠሩ ግን ለልጁ ጥቁር ነጠብጣብ ጥሎባቸዋል ማለት ነው። ይህንን ከመምህራችን መስማት እጅግ በጣም ያማል። ሌላው በጋብቻ ውስጥ ያለው ወረቀት ለንብረት ክፍፍል እንጂ ለልጆች አይጠቅምም። የሚደረገው ስምምነት በዘመናችን አንዲት ሴት 3 ወር አብራ ከልጆቿ አባት ጋር መኖሯ ራሱ በቂ ነው። የሚያሳየው ምስክር ካለ በቂ እንዲህ እንደሆነ ሳልጠቁምህ አላልፍም። ቤተ ክርስቲያን መወቀስ የለባትም። እባካችሁ ቤተ ክርስቲያናችን አትወቀስ፣ ታስከብረናለች። መጠሪያችን ናት ቤተ ክርስቲያናችን። ታዲያ ከመምህራችን መስማት የሚገባን ነገር ቤተ ክርስቲያናችንን ብቁ ነኝ ብሎ ለመጣ ሰው የራሷን ማጣሪያ አድርጋ ታቆርባለች፣ ትዳርን ታያይዛለች። የልጆችን እናት ግን ለይቅርታ እንድትቀርብና ተስማምተው ልጆቻቸውን እንዲያሳድጉ ታደርጋለች። ይህ ነው ባህላችን። ይህን ነው የተገነዘብኩት። ስለዚህ እባካችሁ ይቅር እንዲል አድርጉት። ሌላው ደግሞ እከ ዛሬ ጊዜ በዚህ ኑሮ ውድነት 10,000 ብር ይረዳል እየተባለ እንደ ትልቅ ነገር ይወራል። ራሱ ይህን ያሳፍራል። ይህን መስማት ዛሬ ጊዜ በዛሬ ኑሮ ውድነት 10,000 ብር መርዳት ምንም ማለት አይደለም። ልብ ያለው ልብ ይላል፣ በዚህ ይፈርዳል። ሰው ያላየውን ያያል፣ እግዚአብሔር ግን የልብን ይመለከታል ነውና ችግሩ የታያችሁ አልመሰለኝም። ፍርደ ገምድል አንሆን፣ ሚዛናዊ እንሆን እያልኩ በሁለታችሁ ምክንያት የሚደረጉ ንትርኮች ፈልገው ያልተወለዱ ልጆችን ስነ ልቦናና አኗኗር ያበላሻል። ሁለታችሁ ወላጆች ልታስቡበት ይገባል። የሚያሳዝነው እኮ ሌባ ተብሎ የሚሰደብ አባት ለልጆቹ የሌባ ልጅ ያስብላቸዋል። ይህን ሳታውቀው ቀርተህ ነው እባክህ ለልጆች ስትል ይቅርታ አርግላት። ሌላው ዩቱበሮች በቃችሁ። በልጆቹ ዙሪያ ከተጠያቂነት አታልፉም። በውሸት የምታቀርቡት ያልተገባ አነጋገር ወንጀል ነው። ሰከን በሉ ዩቱበሮች። ስለዚህ እርስ በርስ ይቅር ተባበሩ። ንብረት እከ የልጆች እናት እግሯ ላይ ወድቀህ ይቅር በላት። ምንም ቢሆን ልጆቿን አሳድጋለች። ምንም ብትረዳ የፈለገው ብትል ሌሊቱን ቀኑን አብራ አድራ ተቸግራ ተጎሳቅላ ልጆቿን አሳድጋለች እና ይቅር ለእግዚአብሔር በላት። ሁላችሁም እርስ በርሳችሁ ይቅር ተባባሉ። ቤተ ክርስቲያን የምትወደው ይሄንን ነው። አንተም ለአዲሷ ሚስትህ መልካም ያድርግልህ እንድትሆንላት ይቅርታን ተለማመደው። እንዲህ እያልኩኝ እስካሁንም ለተናገርኩት ፍርደ ገምድል ሆኜ ከታየሁኝ የድንግል ማርያም ልጅ መድኃኔዓለም ይፈርዳልና ይቅር በሉኝ፣ እኔንም ይቅር በሉኝ። ሳላውቅ ገብቼ የተናገርኩት ያስቀየምኳችሁ ካለ እከም ይሁን ሳራ ልጆቹም ይቅርታ አድርጉልኝ እያልኩኝ ይቅር ለእግዚአብሔር አስብሏቸው እርስ በርስም ተስማሙ። ምክንያቱም መቼው የጸሎት የኩዳዴ አሜን የኪዳነ ምሕረት ጸሎት ጾም ነውና እርስ በርሳችን ይቅር ተባብለን በንጹህ ልቦና እግዚአብሔርን ለምነው። ይቅር ለእግዚአብሔር ይሁን። በንግግሬ ያስቀየምኳችሁ ከሆነ ይቅር ለፈጣሪ ይሁን። ሰላማችሁ ይብዛ። ደህና ሁኑልኝ። ቲቲ ሀበሻዊት ነኝ። አመሰግናለሁ። ሰላም ሁኑ።